And I would like to ask for your role in establishing peace on the Korean Peninsula.
የሰሜን ኮሪያ ማዕከላዊ ዜና ተቋም የደቡብ ኮሪያውን መሪ እብድ ሲል ገልጿቸዋል። ስማቸው ያልተጠቀሰ የሰሜን ኮሪያ ባለስልጣን ይህንን ያሉት የደቡብ ኮሪያው መሪ ሊሚዩንግ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር በነበራቸው ምክክር የኮሪያ ሰርጥን ከኒውክሌር የጦር መሳሪያ የማንጻት ጥረቶች እንዲቀጥሉ መጠየቃቸውን ተከትሎ ነው። ፕሬዚዳንቱ ከትራምፕ ጋር ያደረጉትን ምክክር ተከትሎ በሰጡት መግለጫ በሁለቱ የኮሪያ ሀገራት መካከል ዘላቂ ሰላም ለማውረድ ቀጠናውን ከኒውክሌር የጦር መሳሪያ ማጽዳት አስፈላጊ ነው ብለዋል። ይህም የደቡብ ኮሪያና አሜሪካን ወዳጅነት ዓለም አቀፋዊ ያደርገዋል ነው ያሉት። የሰሜን ኮሪያ ማዕከላዊ ዜና ተቋሙ KCNA ስማቸው ካልተጠቀሰ ባለስልጣን ባስተላለፈው ትንታኔ የሊ ንግግር የማይታመኑ መሆናቸውን በዓለም ፊት እየገለጡበት ነው ያለ ሲሆን ቅዠታም እብድ ሲል ነው የገለጻቸው። በሁለቱ ሀገራት መካከል ያለው ግንኙነት መቼም እንደማይቀየር ማሳያም ነው ብሏል። የዜና ተቋሙ የሰሜን ኮሪያ ኒውክሌር የታጠቀች ሀገርነት መቼም የማይቀለበስ እውነታ ነው በማለት የኒውክሌር የጦር መሳሪያ ባለቤትነታችንን መተው የማይታሰብ ነውም ብሏል። በጽንሰ ሀሳብ ደረጃም ሆነ በተግባር የማይሆን ነው ሲል አጽንኦት ሰጥቷል። ደመናን እንደ መጨበጥ ያለ የቀን ቅዠት ነው ብሎታልም። በደቡብ ኮሪያ የፕሬዝዳንትነት መንበሩ ከመጡ ገና የወራት ዕድሜ ያስቆጠሩት ሊሚዩንግ ከሰሜን ኮሪያ ጋር ያለው ግንኙነት እንዲሻሻል ያላቸውን ፍላጎት ሲገልጹ ቆይተዋል። ከአሜሪካው ፕሬዝዳንት ጋር ባደረጉት የመጀመሪያ ምክክራቸውም ሊና ትራምፕ ከሰሜን ኮሪያው መሪ ኪም ጆንግ ኡን ተገናኝቶ የመወያየት ፍላጎት እንዳላቸው ገልጸዋል። የሰሜን ኮሪያ ማዕከላዊ ዜና ተቋሙ እብድ በሚልም ነው የገለጻቸው። የሰሜን ኮሪያ መገናኛ ብዙሃኑ ሊን የተቻቸው በዋሽንግተን ለ Center of Strategic and International Studies ንግግር ማድረጋቸውን ተከትሎ ነው። ፕሬዚዳንቱ እውነተኛ መፍትሄን አላቀረቡም በሚልም ተችቷቸዋል። የደቡብ ኮሪያው መሪ ኪም ጆንግ ኡን ትራምፕንም ሆነ ሊን የማግኘት ፍላጎት እንዳላቸው ባይመላከትም በነጩ ቤተ መንግስት በነበራቸው ምክክር ፍላጎታቸውን አንጸባርቀዋል።
Look forward to your meeting with Chairman Kim Jong-un.
በእርግጥ በምክክራቸው ሁለቱ ኮሪያዎች አሜሪካን ጨምረው እንዲመክሩ የሚያደርግ ምንም አይነት ስምምነት አልተደረገም። ሆኖም ለሰሜን ኮሪያ የሊ የኮሪያ ሰርጥን ከኒውክሌር የጦር መሳሪያ ማጽዳት ለዘላቂ ሰላም አስፈላጊ ነው ማለታቸው የቀን ቅዠት ነው የሚል ቁጣ እንዲሰማ አድርጓል። አሜሪካና ደቡብ ኮሪያ ላለፉት 11 ቀናት ዓመታዊውን የአልቺ Freedom Shield የጦር ልምምዳቸውን ማድረጋቸውም ይታወቃል። ይህንን የጋራ የጦር ልምምድ ሰሜን ኮሪያ የወረራ ልምምድ አድርጋ ትመለከተዋለች። የትራምፕ አስተዳደር ደቡብ ኮሪያ ለአሜሪካ ወታደራዊ አገልግሎት ክፍያ እንድትፈጽም ያላቸውን ፍላጎት ሲገልጹ መቆየታቸው ይታወቃል። አሜሪካ ሁለቱ ኮሪያዎች ከሁለተኛው የዓለም ጦርነት በኋላ በሶቪየት ህብረትና በዩናይትድ ስቴትስ አሜሪካ ደጋፊነት ሁለት መንግስት መስርተው በአውሮፓውያኑ 1945 ከተከፋፈሉ ወዲህ የደቡብ ኮሪያ ዋነኛ ወታደራዊ አጋዥ ሆና ቆይታለች። ዛሬም 28,500 የአሜሪካ ወታደሮች በደቡብ ኮሪያ ምድር ይገኛሉ። አሁን ላይ ዶናልድ ትራምፕ በምክክራቸው አሜሪካ በደቡብ ኮሪያ ምድር የወታደራዊ ጣቢያ እንዲኖራትና 28,500 ወታደሮቿ በራሷ የወታደራዊ ጣቢያ እንዲቀመጡ ያላቸውን ፍላጎት አንጸባርቀዋል። ትራምፕ ሊን የደቡብ ኮሪያ ምርጥ ተወካይ ሲሉም አሞካሽተዋቸዋል። በሀገሪቱ ላይ የጣሉት የ15% ቀረጥ ግን እንዲቀጥል አሻፈረኝ ማለታቸውም ነው የተመላከተው። በሰሜን ኮሪያ የመንግስት መገናኛ ብዙሃን የኮሪያ ሰርጥን ከኒውክሌር የጦር መሳሪያ ማጽዳት ሀሳብን በማንሳታቸው እብድ የተባሉት ሊ ከትራምፕ ጋር በነበራቸው ምክክር ከሰሜን ኮሪያ ጋር ዘላቂ የሰላም ስምምነት እንዲደረግ ፍላጎታቸውን አንጸባርቀዋል። ጠንከር አድርገውም ትራምፕን በዓለም ላይ ሰላም እንዲኖር የሚሹ ብቸኛው የዓለም መሪ እንደሆኑ አስባለሁ፣ ለኮሪያ ሰርጥም ሰላም እንደሚያመጡ ተስፋ አደርጋለሁ ነው ያሉት። ሰሜንና ደቡብ ኮሪያ በአውሮፓውያኑ 1953 ሲያደርጉት የነበረው ጦርነት ከተጠናቀቀ ወዲህም ምንም እንኳን መጠነ ሰፊ ግጭት ላይ ባይሆኑም ጦርነት ላይ እንዳሉ ነው የሚታሰበው። የሰላም ስምምነትንም እስካሁን አላደረጉም። የአሜሪካ ወታደሮችም ኒውክሌር የታጠቀችውን የሰሜን ኮሪያን ስጋት ለመከላከል በሚል በኮሪያ ምድር በእነዚህ ዓመታት ውስጥ ቆይተዋል። ሊ ከትራምፕ ጋር ያደረጉት ምክክር የደቡብ ኮሪያና አሜሪካ የንግድና ወታደራዊ ግንኙነት በፕሬዝዳንቱ የአሜሪካ ትቅደም ፖሊሲ ሳቢያ በሻከረበት መደረጉ የሀገራቱን ግንኙነት ለማሻሻል ወሳኝ እንደሆነ እየተመላከተም ነው። የደቡብ ኮሪያ አዲሱ ፕሬዝዳንት ከሰሜን ኮሪያ ጋር ዘላቂ ሰላም ላይ የመድረስ ፍላጎት ቢኖራቸውም የሰሜን ኮሪያው መሪት ኪም ዮጆንግ ስለ ደቡብ ኮሪያ ግድ አይሰጠንም በሚል አሉታዊ ምላሽን መስጠታቸው ይታወሳል። ኪም ዮጆንግ ደጋግመውም ከተጠቃን ደቡብ ኮሪያን በኒውክሌር እናወድማለን ማለታቸው ይታወሳል። ሊ በጉብኝታቸው አሜሪካ ከደቡብ ኮሪያ ጋር ያላትን የንግድ ጉድለት በማስተካከሉ እርምጃ የ150 ቢሊዮን ዶላር ኢንቨስትመንትን በተቋማቶቿ በኩል በአሜሪካ እንደምታደርግም ገልጸዋል። በዚህም የትራምፕ አስተዳደር ፍላጎት ሊፈጸም ተወስኗል። ከሰሜን ኮሪያ ጋር ለሚኖር ድርድርና ዘላቂ ሰላም ያላቸውን ፍላጎት የገለጹት ሊ ሰላም አውርደን በሰሜን ኮሪያ ትራምፕ ታወርን ገንብተን ጎልፍ እንጫወታለን ሲሉም ቀልደዋል። ትራምፕ በሌላ በኩል ኪም ጆንግ ኡንን የማግኘት ፍላጎታቸውን ባንጸባረቁበት አደርገዋለሁ፣ እርሱም ቢሆን እኔ ጋር መነጋገር ይፈልጋል፣ ከማንም በላይ አውቀዋለሁ ነውም ያሉት።
I felt safe because I have a great relationship with Kim Jong Un.
ሆኖም ትራምፕና ኪም የመገናኘታቸው ነገር አጠራጣሪ ነው የሚሉ አልታጡም። ሰሜን ኮሪያ አሜሪካ ከደቡብ ኮሪያ ጋር የጋራ የጦር ልምምድ ማድረጓ የኮሪያ ሰርጥን ለመያዝ ባላት ፍላጎት ነው ማለቷን የሮይተርስ ዘገባ ይጠቁማል። ሰሜን ኮሪያ አሁን ላይ በዓመት ከ10 እስከ 20 የኒውክሌር የጦር መሳሪያዎችን የማምረት አቅም እንዳላት የደቡብ ኮሪያው ፕሬዚዳንት ጠቁመዋል። ሰሜን ኮሪያ አሜሪካና ደቡብ ኮሪያ የጋራ የጦር ልምምድ በሚያደርጉበት አዲስ ሁለት የአየር መቃወሚያ ሚሳይሎችን መሞከሯም ይታወሳል። የሀገሪቱ የጦር መሳሪያ የማምረት አቅምም ከሩሲያ ጋር ባላት እየጠነከረ ባለው ወዳጅነቷ ሳቢያ ማደጉም ይመላከታል። ትራምፕ በመጀመሪያው የፕሬዝዳንትነት ዘመናቸው ኪም ጆንግ ኡን ማግኘታቸው የሚታወስ ሲሆን በአብዛኛው ከማንም በላይ ኪምን አውቀዋለሁ ብለዋልም። ቀድመው ያደረጓቸው ንግግሮች ግን ከስምምነት ላይ አላደረሷቸውም። ኪም አሁን ላይ የሀገሪቱን የኒውክሌር የጦር መሳሪያዎች ቁጥር የማሳደግ ሰፊ እቅድ እንዳላቸው ይመላከታል። እንደ ሊ ገለጻ ከሆነ ካለፈው 2024 አንጻር የሀገሪቱ የኒውክሌር የጦር መሳሪያ ከ2 እጥፍ በላይ አድጓል። ወደ የትኛውም የምድር ርቀት መጓዝ የሚችሉ አህጉር አቋራጭ ባላስቲክ ሚሳይሎችን የመገንባት የመጨረሻው ደረጃም ላይ ደርሳለች። ሁኔታው አስፈሪ ነው ሲሉም ነው የገለጹት። የደቡብ ኮሪያው መሪ ሊም ሆኑ ትራምፕ የሰሜን ኮሪያው መሪን የማግኘት ፍላጎታቸውን ቢገልጹም ትራምፕ ከኪም ያደረጓቸው የቀድሞ ሶስት መገናኘቶችም ቢሆኑ ፒዮንግያንግን የኒውክሌር መሳሪያ ማምረቷን ሊቀለብሱ አልቻሉም። የአሁኑ የሊ የኮሪያ ሰርጥን ከኒውክሌር ጦር መሳሪያ የማጽዳት ጥረት እንዲቀጥል መጠየቅ በሰሜን ኮሪያ ማዕከላዊ ዜና ተቋም እብድ አሰኝቷቸዋል።
We think we can do something in that regard with respect to North and South, and I think you are much more prone to doing that than other leaders that I've been working with.